አሲና በል አሲና ገናዬ አሲና በል።
የገና በዓል ልዩ ዝግጅታችን ከቅዳሜ ከሰዓት ወደ እናንተ እየደረሰ ይገኛል። በያላችሁበት መልካም በዓል እንዲሆን አሁንም እንመኛለን። በዓሉ ሐሙስ ቢያልፍም ቅዳሜና እሑድ ያው በዓል ነውና አሁን ታዲያ ወደ አንድ ነገር ልናልፍ ወደናል። ያልተዘመረላቸው ጀግኖች የሚል ፕሮግራም አለ። መቼም ያው ታውቁታላችሁ። ያልተዘመረለት ጀግና አምጥተናል። ከሀገር እንግሊዝ ነው። እንግዳችን ሰለሞን አማረ ይባላል። የሰው ሰራሽ አካልና የአካል ድጋፍ ባለሙያ ነው። ይሄ በእንግሊዝኛ በሙያ አጠራር orthopedic technology የሚባለው ነው። ከሀገር እንግሊዝ ይህ ሙያና አቶ ሰለሞን ለምን መጡ? በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
እግዚአብሔር ይመስገን በጣም አሪፍ ነው።
መቼም እኔ ውጭ ሀገር ሄጃለሁ። ውጭ ሀገር እና በቅንፍ ጅቡቲ ነው የምንለው ያዛገና እና ውጭ ቆይተን ስንመጣ አገር ቤት
ጭር ይልብሃል አይደል? አገር ቤት ይናፍቃል። ኑሮ በዛና በዚህ እንዴት ነው? አሁን ደግሞ የበዓል ወቅት ነው የመጣኸውና ስሜቱ እንዴት ነው?
በነገሮች ላይ እኔ በዓልን ሳከብር እረፍት ወስጄ ነው። እረፍት ወስጄ ነጭ በነጭ ለብሼ እንደ በጣም አዎ ጥለት አለኝ። እንዲያውም የምታወቀው በዛ ነው። እንዲያውም አንዳንድ ሰዎች ምን ይሉኛል፣ እንደዛ አድርጌ ፌስቡክ ላይ ካለቀኩኝ ምን ነው በዓል አላከበርክም እንዴ ምናምን ነገር ላይ ይሉኛል። ብዙ የሚጠብቁ ሰዎች አሉ እና በጣም አሪፍ ነው። ያው ምንም የሚቀርብን ነገር የለም፣ ሁሉም ነገር አለን። ያው just የቀጤማ ብቻ ነው የሚቀርብን። እሱንም ደግሞ ያው ሽታ አለ፣ እንትን አለን።
ኧረ ተው ሽታም አለ፣
ይሄ ምንድን ነው ቀበሪቾ አለ፣ ይሄ አሪቲ አለ፣ ሁሉም አለ እዛ፣ ሁሉም እናገኛለን። ዶሮ አለን፣ በርበሬ አለን፣ ሁሉም ነገር አለን። ጥሬ ስጋ አለን። እንዲያውም እኔ በጥሬ ስጋ እታወቃለሁ። ጠጅ አለን፣ ሁሉም ነገር አለን።
ሰለሞን ስናውቅህ እንግዲህ በሬዲዮም በቲቪም በተለያዩ በተለይ በ social media ዎች እናውቃለን። በጣም ለብዙ ሰዎች artificial እግር አካል ጉዳት ለደረሰባቸው ሰዎች በመስራት ነው የምትታወቀውና የመጀመሪያ መነሻህን ማወቅ ፈለግኩኝ። ምን አገናኛችሁ? እንዴት ተገናኛችሁ ከዚህ ስራ ጋር? ምንስ አነሳሳ? እንዴት ወደዚህ ሙያ ውስጥ ገባ?
በቅድሚያ ያው የሙያ ጉዳይ ነው። የኔ የመጀመሪያውም የመጨረሻው ሙያዬ ነው። አሁን ይሄ የሰው ሰራሽ አካልና የአካል ድጋፍ ሙያ ማለት ነው። እንግዲህ የእድሜን ግማሽ በዚህ ላይ አሳልፌያለሁ ማለት ነው፣ በትምህርትና በዚህ ላይ። በጣም የምወደው ወንድም አለኝ፣ ልጅም አለኝ። ልጅ ማለት ይቻላል የኔ ልጅ ነው። ተስፋውን ይባላል። ተስፍሽ በመጀመሪያ በጣም እንደምወድህ እንድታውቅ። ይህን ሙያ እየሰራን እያለ ይሄ ተስፍሽ ተስፋሁን አንድ እጅና አንድ እግር የለውም። ቦምብ አግኝቶ ሲቀጠቅጥ ነው እጁ እግሩን ያጣው። በኋላ ያው አብረን መኖር ነበረብን። እሱ የነበረው ሌላ ቦታ ነበርና ኢትዮጵያ ያለሁ በቃ ከኔ ጋር አብረን መኖር ጀመርን።
እዚሁ ኢትዮጵያ እያለ
እኔና ተስፍሽ ጎበዝ ተማሪ ነው። Rule አወጣው። ያው እንዲያውም ሶስት ነገሮችን ነው ቅድመ ሁኔታ ያዘጋጀውለት፣ በ mathematics፣ በ English እና በሲቪክ ጎበዝ ተማሪ መሆን አለበት የሚል ነበር። በልጦ ተገኘ። ብቻ በትምህርቱ succeed አደረገ። አካል ጉዳተኛ ነው። እኔ ግን አካል ጉዳተኛ አይመስለኝም። እና ያ ህይወት አለ። በዛ ህይወት ውስጥ አልፌያለሁ ማለት ነው። ውጭ ሀገር ሄጄ ይህንን እድል አገኘው። ያው እዚህ ትምህርቱ አለ፣ ልምዱ አለ። እዛ ሲሄድ ተወዳደርኩኝ። ግን ሊቀጥሩኝ አልፈለጉም። ምክንያቱም የተወዳደርኩት እኔ Royal Defence አለ፣ የእንግሊዝ ወታደሮች አፍጋኒስታንና ኢራን እግራቸውን ያው በጦርነቱ ምክንያት እግራቸውን ተቆርጦ ለሚመጡ ወታደሮች ስራ መስራት ነበር። ግን ለሀገር security ሲባል አንተ በደም በትውልድም በደምም እንግሊዛዊ ስላልሆንክ ከዚህ አንቀጥርህም፣ ነገር ግን ሌላ የሲቪሉን ህብረተሰብ የሚያገለግል ድርጅት አለና እዛ እንቅጠር አሉኝ። That's fine አልኳቸው። በቃ ስራዬን አገኘው፣ መስራት ጀመርኩኝ። ግን ያው አላረፍኩም። እዛ እንዳለው ያው አንዳንድ እቃዎችን ምናምን ነገር ሰበስብ ነበር። አንድ ቀን ወደ ኢትዮጵያ ስገባ እንግዲህ ይህንን ስራ ለችግረኞች አደርገዋለሁ በሚል ላለፉት 8-9 ዓመታት material ኦችን ሰበስብ ነበርና በእንደዚህ ሁኔታ እያለ በቃ ያው ኢትዮጵያን ታስባለህ ሁል ጊዜ እና ከረጅም ዓመት ጊዜ በኋላ አምና መጥቼ ነበር።
በዙም ቴክኖሎጂ አግኝተን ነበር እዚሁ ቅዳሜ ከሰዓት ላይ። እንደውም ራመት የምትባል የደሴዋ እግሯን ብዙ ነገር አድርገህ አግኝተን ነበረ እና እዛ ላይ ምንድነው አንድ ያነሳነው ነገር ነበር።
የደሴዋ ልጅ
የማህበራዊ ድረገጾችን በተለይ ፌስቡክን ለመልካም ነገር ለበጎ ነገር ከሚጠቀሙ በውጭ የሚኖሩ ኢትዮጵያውያን መካከል አንዱ አንተ ነህ። በፌስቡክ ነው ብዙ ስራዎችን የምትሰራው፣ የማስተባበሩም ቢሆን የመረጃውም ቢሆን፣ እና ማህበራዊ ነገሮችን ማህበራዊ ድረገጾችን ለመልካም ከሚጠቀሙ ምሳሌ ከሚሆኑ ሰዎች አንዱ አንተ ነህ እና ስለ እሱ እስቲ እናንሳ። በዚህ በስራው ላይ ኢትዮጵያውያን እንደዚህ እግራቸውን በተለያየ ምክንያት የተጎዱ ሰዎችን በፌስቡክ እንዴት ነበር እየደረስካቸው ያለው? አሁንስ?
በነገር ላይ ያሉኝ 5000 friend እና 5000 ተከታይ ብቻ ነው። እንግዲህ እንደ ሌሎቹ 100,000፣ 200,000 ወይ ደግሞ 40,000 የለኝም። እንግዲህ ካሉኝ ወደፊት ይኖሩኛል ማለት ነው። ያ ማህበራዊ ድረገጽ ወይም ፌስቡኬ መጀመሪያ ሙያዬን ነበር የማስተዋወቅበት። አንዳንድ ቴክኖሎጂ ሲመጣ ይሄ እንደዚህ ነው፣ እንደዚህ አድርገን ሙያችን ኩራታችን ብዬ ምናምን ነገር ያንን ነገር አስተዋውቅበታለሁ። ከዛ በኋላ ያው ወደ መርዳቱ፣ እርዳታ ወደ ማስተባበሩ ምናምን ነገር እመጣለሁና አብዛኞቹ የሚረዱኝ የለንደን ሰዎች ናቸው። በነገራችን ላይ የእንግሊዝ ሰዎች ያው ላድላና የለንደን ሰዎች፣ የእንግሊዝ ሰዎች በጣም ደጎች ናቸው። የደግም ደግ ናቸው። ኢትዮጵያውያን በጣም ደጎች ናቸው። ስጠይቅ አያሳፍሩኝም። ምግብ ቤቶችም ብትል፣ ነዋሪውም ብትል፣ አንዳንዱ ስሜ እንዳትጠቅስ ይለኛል። ያ እርዳታ ወደ እነዛ ሰዎች ይደርሳል ማለት ነው። ግን ለፍተው ጥረው ግረው ካገኙት ደሞዝ ነው ያንን የሚሰጡ
ጸጥ ብላችኋል። ምንድን ነው?
ለእንግሊዝ ሰዎች። ከዛ በመቀጠል የአረብ ሀገር ሰዎች ናቸው እህቶችና ወንድሞቼ። እንዲያውም ረሃመትን አንስታታል ቅድም። ረሃመትን ያገኟት በፌስቡክ ነው። አንድ እግሯ ግብፅ ሀገር ሄዳ እግሯ ተቆርጦ ራሷንም ለማጥፋት ምናምን ነገር ትሞክር ነበር። ግን ያው ሳይኮሎጂ እየመከርን ምን እያለን ምን እያለን ወደ ሀገርሽ ግቢ እንረዳሻለን እንላት ነበር። ያው አምና ወደ ኢትዮጵያ ስመጣ አግኝቻት 3000 ብር ፈልጌ 30,000 ብር አግኝቼ ተረድታ እግሯን ተሰርቶላት ወደ እናቷ ሄዳ ስትመለስ እንደገና ፌስቡክ ላይ እናንተ ጋር ስትመጣ ሌላ ገንዘብ አግኝተን እስከ 70,000 ብር ደርሶ ነበረ። በውስጥ መስመር አንዱ ስሜ እንዳይገለጽ ያለ ሰው እሱም ያንን ሰጥቶ ገንዘቡን አጠራቅመን ጥሩ ነገር አድርገንበታል። ቤት ነገር፣ መሬት ነገር ገዝተንላታል።
በጣም ደስ ይላል።
እንደዚህ እንደዚህ እያደረግን ነው የምንጠቀመው ይህን የማህበራዊ እንትንና አረብ ሀገር ያሉትን እህቶችና ወንድሞቼ even አውሮፓም ያሉ አሉ፣ ጀርመን አሉ፣ ኖርዌይ፣ ጣሊያን የነበሩ አሉ። እነዚህም ያግዙኛል።
የተለየ የምትለው አጋጣሚ፣ በምንስ አደጋ ነው ብዙ ጊዜ ሰዎች አካላቸውን የሚያጡት? እንደው ስለዚህም ብናወራ ደስ ይለኛል።
The worst የገጠመኝ የምለው አሁንም ድረስ challenge የሚሆንብን በሬዲዮ ያገኘነው ኃይሌ አንጋ ነው።
እግሩንም እጁንም ሁለቱን።
በእናንተ ፕሮግራም ያገኘነው በቃ በጣም ያስፈራል። የደረሰበት አደጋ በጣም challenge ያደረገኝ የምለው እሱ ነው። Artificial እግር ለመስራትም ይከብዳል፣ ዊልቸር ላይ ለማስቀመጥም ይከብዳል።
የመኪና አደጋ ነው፣ ኤሌክትሪክ
ኤሌክትሪክ ነው። ደግሞ ጎበዝ ሰራተኛ ነበር እና ታሰብ በቃ ከባዱ challenge በህይወቴ ከገጠሙኝ ከባዱ እንትን ያ ነው። መስራትም አልችልም። አሁንም እሱ ነው የመጣውም artificial አልተጠቀምበትም። ባለፈው ያመጣንለት ቀርቤ artificial እንሰራለታለን ብዬ ባላልኩም፣ ምክንያቱም ተስፋ አድርጎ ነበር። ግን ከደረሰበት አደጋ አኳያ ያንን ማድረግ የሚችልበት መንገድ አይደለም እና የእሱ በጣም ከባድ አደጋ ነው የደረሰው። ሌላው ህፃናቶች ናቸው በጣም የሚያሳዝኑኝ። አሁን ባለፈው ረዴት የምትባል ልጅ አለች፣ ሰይፉ show ላይ ቀርባ በደንብ የታየበት ማለት ነው። የእሷ አደጋ አለ። አሁን እሷ በ2 ዓመት ከ6 ወሯ ነው አደጋ የደረሰባት። እናቷን ጠላ ደፍታ እናቷ እንዳትመታት ስትሮጥ አይሱዙ ገባና ገጫት። ገና ህፃን ልጅ ናት እና የእሷ አደጋ በጣም ያስፈራል። ዛሬ ስመጣ ከሌሊቱ ከጠዋቱ 11 ሰዓት ተነስቼ ከወልቂጤ የመጡ ልጆች አሉ። የእሷ ምንድን ነው የሆነው? በአመት ከ4 ወሯ ነው አደጋ የደረሰባት። አይሱዙ ነው የገጫት። ሹፌሩ አመለጠ። ሌላ ሹፌር መጣና አይሱዙን ሚችን ልጅቷንም ለማሳቀፍ አቅፈው ይዘው ሲሄዱ ታሪኩን ሲነግሩኝ ነው። አይሱዙ ከእንደገና ተገለበጠ። እሷን ያቀፋት ልጅ ሞተ፣ እሷ ተረፈች። Surgery እንዳትደረግ አድርገን እንሰራላታለን artificial ኡን ብዬ ከዛ እንዳልኩሽ ከፌስቡኩ ብዙ ገንዘብ አገኘን። ያ ገንዘብ እንዳይነካ የህዝብ ገንዘብ ነው ብዬ ለቤተሰቦቻቸው ወልቂጤ ነው የሚኖሩት። ከወልቂጤ እንደገና ሙስሊም ናት፣ ወደ 80 ኪሎ ሜትር ይርቃል ወደ ውስጥ። ከዛ መጥተው ዛሬ ሌሊት ላይ 11 ሰዓት ተነስቼ ቤቴ የምኖርበት ያረፍኩበት ቤት ለክቻቸው አሁን ወደ ወልቂጤ ተመልሷል። ከእሷ በፊት የለኳት ልጅ ነበር፣ ሁለት እግሯን የተቆረጠው ሲኖትራክ ነው የገጫት። ግን እነዚህ ህጻናቶች ያሳዝናሉ፣ ሴቶች ናቸው። እዛ ሆነ ደግሞ በውስጥ መስመር የሚመጣል message ኡ ብዛቱ ብዛት አይደለም፣ ብቻ ይከብዳል። በቃ የአካል ጉዳት ነገር
በጣም
በጣም ይከብዳል። እንደው በዓልም ስለሆነ እንትን ውስጥ እንዳንከትህ ብለን ነው እንጂ በጣም በእውነት በጣም የሚያሳዝን፣ ለዚህ መድረስ ደግሞ ቀላል ነገር አይደለም። መቼም ለልብህ የሚሰማው ደስታው ቀላል አይደለም። በጣም በእውነት ያበርታህ ነው የምንለው። በኋላ ወደ ቁም ነገሮችን እንመለሳለን። በዓል እንዴት ነው? እንደው የበዓል ድባብ
በዓል በጣም ነው ደስ ያለኝ።
እንግሊዝ ሆነ እዚህ ሆነ?
አዎ፣ እንግዲህ እዛ እየቀኑ ነው ያሉት። እዛ አስቀናህን ምናምን ነገር እያሉ ነው ያሉት። እንግዲህ ያው እንግዲህ በደንብ ቅኑ። እኔን አይተው የተመለሱ፣ እኔን አይተው የመጡን ሰዎች አሉ። በዓል በጣም ምርጥ ነው፣ ደስ ይላል። በተለይ በሀገር ስትሆን አቦ እንዴት ደስ ይላል መሰለህ። አዎ እናትህ በቃ ምናምን ትላለህ አይደለ? የመጨረሻ ደስ ይላል። እና እንዲያውም ቢሆንልኝ ኖሮ እኔ ከአካል ጉዳተኞች ጋር ባሳልፍ ደስ ይለኝ ነበር። ደግሞ አሳልፋለሁ። እንዲያውም ግብዣ አለኝ አሁን ምርጥ ምርጥ በቃ ለበዓል ምናምን ነገር አሁን ከእናንተ ከስቱዲዮ በኋላ ሄጄ በቃ ዱለቴን ነው፣ በቃ ቅቅሌን ነው፣ ምናምን ጠላዬን ነው ምናምን፣ ይሄ ውስኪ ምናምን አንፈልግም።
እዛ ማታገኘው ቅድም እዛ ሁሉም አለ ስትል ነበር።
እዛ ጠላን እንደዚህ እያልክ ምናምን ነገር እሱ እናሳልፋለን ማለት ነው።
እዚህ ነው ሁሉም ያለው። በዓልን እንደዚህ ደስ ብሎ እያሳለፍክ ነው ሰለሞን፣ ደስ ይላል። እና ስለመጣህበት ነገር እናውራ። ወደ 18 ሻንጣ ተሸክመን የመጣውና ሰለሞን ደስ የሚለው ኑሮህ ዛሬ ምን ዋልክ፣ የት አደረክ፣ ምን ሆንክ እንዳለ ፌስቡክ ላይ ያለና በጣም ብዙ ሻንጣዎች እንዲያውም አልገባ አዎ ይዞ ነው የገባው 18 ሻንጣ ሙሉ artificial እግርና ለስራ የሚያስፈልገ ነገር
አያችሁ። ይዤ ነው የመጣሁት።
ስለመጣህበት ዓላማ አውራን እስኪ።
በመጀመሪያ ያሳደገኝን መስሪያ ቤት ላመስግን። መጀመሪያ የተቀጠርኩበት መስሪያ ቤት የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት ይባላል። ጳውሎስ ሆስፒታል ጀርባ ነው ያለው። ይሄ ድርጅት ለእኔ እናቴም አባቴም የሙያ አባቴም ነው እና በመጀመሪያ ለዚህ እንትን አንድ ጊዜ audience ለዚህ ድርጅት አንድ ጊዜ በጣም ነው የማመሰግነው። POC በጣም ነው የማመሰግነው። ለአሁን እንደዚህ ለመናገሬ መነሻ ያ ድርጅት ነው። ያ ድርጅት ባይኖር እዚህ አታገኙኝም ነበር እና ሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት በጣም ትልቅ ድርጅት መሆን የሚችል ነበረ። ግን ያው መንግስትም ትኩረት ስላልሰጠው እባካችሁ መንግስትም ህብረተሰቡም ይህን ድርጅት አግዙት፣ ሰራተኞቹን አግዟቸው። አሁንም የመጣሁትኝ እንዳልሽው ሻንጣ ጭኜ ነው የመጣሁትኝ። ሱሪ አልገዛውም፣ እዚህ ነው የገዛሁትኝ ቦታ አጥቼ ማለት ነው። ምክንያቱም ሚዛን ይበዛብሃል። አሁን artificial ስትሰራ ብረት ነው። ብረት ደግሞ ትንሽ ነገር ቁጭ ስታደርግበት ይመዝናል።
ይመዝናል በጣም።
ከዛ በኋላ ደግሞ ሌሎች component ኦች አሉ፣ ሌሎች ፈሳሽ ነገሮች አሉ። እነዛ ይመዝንብሃል። እና እኔ የሆነ ያሰብኩት የነበረው የሆነ ስድስት ሻንጣ ምናምናም ነገር ነበር። በቃ ላለፉት 8 ዓመታት በጣም ብዙ material ነው የሰበሰብኩት። ትራንስፖርት cost ኡ ብቻ በጣም ብዙ ነው። ወደ 4000 ፓውንድ ከፍዬ ነው የመጣሁት። ያንን ከየት አመጣው በለኝ፣ ከፌስቡክ ጓደኞቼ።
በጣም ይገርማል።
በጣም ነው የሚገርምሽ። እና የተወሰነው እነሱ ቢከፍሉኝ ግማሹን ራሴ ነው የከፈልኩት። ያ ሁሉ እንትን ለእነዚሁ ችግረኞች ነው። እንዴት አገኘው በሉኝ material ኡን። የምንኖረው እንግሊዝ ሀገር ነው። አንዳንድ እርዳታዎችን ምናምን ነገር ሲሰጡ እንግሊዛቶች ቅድሚያ የሚሰጡት ለ Commonwealth ነው፣ ለእነሱ ቅኝ ግዛት ሀገሮች ማለት ነው። አሁንም የገጠመኝ challenge ያ ነበረ። ሰብስበን ስናስቀምጥ "No, no, አትወስዱም። ለምንድን ነው የማንወስደው? እንደዚህ እንደዚህ።" "No, no, እንደዛ አትሉም። Disability international" ትላቸው፣ ዓለም አቀፍ ነው። Abuse እያደረጋችሁ ነው፣ racism እያደረጋችሁ ነው ብለህ ትከራከራለህ።
ለተገዙ ሀገሮች ነው ቅድሚያ
ቅድሚያ የሚሰጠው እንደዛ system ኡ እየገባን ሲመጣን ግን ማለት ኑሮ ሁኔታ እየገባን ሲመጣ we have to defend በቃ እነዛን ሰዎች። ለእርዳታ ደግሞ ጎበዞች ናቸው። እውነት ለመናገር እንግሊዞች በጣም ደጎች ናቸው ለእርዳታ። በቃ እንትናችን ያሳምናል። ያንን ሰበሰብኩኝ። 18 ሻንጣ ጠቅልዬ ይዤ መጣሁ።
ጠቅልለህ ይዘህ መጣህ።
ያ 18 ሻንጣ ምናልባት ቢረዳ 70 ሰው ወይ 60 ሰው ሊሆን ይችላል። Modify እየሰራን አንዱ ቢሆን አንዱ ላይሆን ይችላል። የመጣው ሁሉ ይገጠማል ማለት አይደለም። ለትንሽ ሰው ነው የሚሆነው። እሱም የችግረኛ ችግረኛ ለሆኑ መዝግበናል። በእነሱ ልክ ነው ይዘን የመጣ ነው እና እነሱ ለመርዳት።
የት ነው ግን አገልግሎቱ የምትሰጣቸው እዚህ ከመጣ በኋላ?
ትልቁ ጥያቄ ያ ነው። እንግዲህ እስካሁን ስራውን አልጀመርኩኝም። Hopefully ስራ ስጀምር ምናልባት አርብ ልጀምር እችላለሁ። እንግዲህ አስፈቅደህ ፍቃዱን go ahead ስትባል እንግዲህ ለመስራት እንትን ያልኩትኝ ገና አልተወሰነም።
ገና አልተወሰነም። ይዘህ መጣህ እቃውን?
ግን አዎ፣ በነገራችን ላይ የጳውሎስ ሆስፒታል provost ዋና medical director ኡ ከፍተኛ በጣም ትልቅ ትብብር ነው እያደረጉልኝ ያሉት። በጣም ትልቅ ለሙያው ያላቸው፣ ለአካል ጉዳቱ ያላቸው አንዳንድ ጊዜ ያስለቅሳል። እውነት ለመናገር እንደዚህ አይነት ኢትዮጵያ ያለው ትላለህ። አምና ምንድን ያለኝ ገንዘብ ያስፈልጋል፣ ገንዘቡን እኔ እከፍላለሁ እና እነዚህን ሰዎች ልርዳቸው material ይዤ መጥቻለሁ ስለ አንተ material ከዛ ድረስ ይዘህ መጥተህ ወገንን ልትረዳ ካሰብክ እኛ ደግሞ ለእነዚህ ሰዎች የማንከፍልበት ነገር የለም፣ ቦታውንም ፈቅደንልሃል። እንደዚህ ማለት ዘንድሮም ያሉኝ ያንን ነው። ለጳውሎስ ሆስፒታል provost ለዶክተር ወንድማገኝ እንዲሁም ለሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት ሰራተኞችና ለስራ አስኪያጁ ለአቶ ወንደሰን ሽፈራው እባካቸው አንድ ጊዜ አጨብጭቡ።
አንድ ጊዜ ያስታውሳለሁኝ፣ እንዲያውም ማስታወቂያ ስትሰራ ነበረ በፌስቡክ ላይ ራሱ በጣም የከፋ ችግር የደረሰባችሁ በተለይ ደግሞ በውትድርናው ዓለም ራሳችሁን እዛ ቦታ ላይ ሰጥታችሁ ችግር ለደረሰባችሁ ሰዎች ደርስላችኋለሁ ስትል ነበርና ያ ነገር ተሳካልህ?
በጣም ልክ ነሽ። ማስታወቂያ አውጥቼ ነበረ። እንዲያውም ወደ ስድስት category ነው ያደረግኩትኝ። የመጀመሪያው የቀድሞ የኢትዮጵያ ሰራዊት የሆኑ ከጉልበታቸው እግራቸው የተቆረጠ አምስት፣ እንደዚሁ በትጥቅ ትግል እንትን ያሉ አምስት፣ በኢትዮ ኤርትራ ጦርነት የተጎዱ ወታደሮች አምስት፣ ሁለት ደግሞ ከኤርትራ ሀገራዊ አንድነቱን ማለት ነው የሁለቱን ሀገራት አሁን እርቁን በማስመልከት ሁለት የኤርትራ ወታደሮች፣ ከዛ መምህር እንግዲህ አሁን ጠቅላይ ሚኒስትሩን ያስተማሩትና ጠቅላይ ሚኒስትር ያደረጉት መምህር ናቸው። እኔና እናንተንም እዚህ ያደረጉን መምህራኖች ናቸው። ሌሎችንም እያስተማሩ ያሉት መምህር ናቸው። አንድ መምህር አግኝቻለሁ። ከዛ በኋላ ደግሞ ተማሪ፣ የዚች ተማሪ ላጫውታችሁ። ተማሪዋ ላንሳት። አሁን ዶክተር ሳልዋ ትባላለች። ሰለዋ በድርዲን ትባላለች። ሳልዋ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በዚህ አጋጣሚ አሁን እያደረገች ያለችው artificial የዛሬ 15 ዓመት የሰራሁትን artificial የምታደርገው፣ በልጅነቷ ስትመክራት የነበረውን ዶክተር ትሆናለች ስትላት የነበረችው ልጅ ዶክተር አድርገህ አሁን ለሀገር የምትጠቅም፣ ብዙ ሰዎችን የምታክም፣ ብዙ ሰዎችን የምታድን ዶክተር ስለሆነች ማለት ነው። እና ለዶክተር ሳልዋ አንድ ጊዜ እስቲ specially ቅድሚያ የምሰጠው ያው ለሴቶችና ለህፃናት ነው። በቀጣይ ምን ታስበዋል? እዛ እንግሊዝ ሀገር የዛሬ 8 ዓመት፣ የዛሬ 7 ዓመት አንድ ሁለት ልጆችን ጠሯቸውና ይህን ሙያ ወደ ኢትዮጵያ ይዘን መግባት እንችላለን አንድ ቀን፣ ሰው ወደዚህ ሙያ ኑ እና አጋጣሚ ነገር ሆኖ በቃ best ሰው ወደ ወንድሞች አገኘው ማለት ነውና ወደ ሙያው ገቡ። እነሱ ሆነን ሌሎች ከኖርዌይ፣ ከጣሊያን እና ከእንግሊዝ ሆነን ኦፕፋ የሚል፣ Orthoprosthetics Foundation in Africa የሚል foundation በማቋቋም ወደ ኢትዮጵያ ልንመጣ አስበናል። ከ2 ዓመት ከ3 ዓመት በኋላ ማለት ነው። ይሄ እንግዲህ ውጭ ያለውን ቴክኖሎጂ ወደዚህ ይዘን መተን አካል ጉዳተኛውን የማገልገል ስራ ማለት ነው።
ትልቅ ተስፋ ነው። በጣም ብዙዎችም እንግዲህ ይጠቀሙበታል ብለን እናስባለን። ትልቅ ነገር ነው እየሰራ ያለው።
እግዚአብሔር ይመስገን።
ያሰብከው ነገር ይሳካልን ነው የምንለው። ሰለሞን፣ ከኛ ጋር ስለነበረው ጊዜ በጣም ነው የምናመሰግነው። በዚህ አጋጣሚ በዓል ስለሆነ እንኳን አደረሳችሁ ማለት የምትፈልገው፣ ማመስገን የምትፈልገው ሰው ካለ የመጨረሻ እድል።
ማመስገን የምፈልገው በመጀመሪያ ቤተሰቦችን አመሰግናለሁ። ለቤተሰቦች ያስለቅሳል እዚህ ነገር እና እህቶችን ያገኘኋቸው በጣም በረጅም ዓመት ነው። በጣም ጊዜ እንኳን አልሰጠኋቸውም አምና ማለት ነው። አንድ ወንድማቸው ነኝ እና አሁንም ጊዜ እየሰጠኋቸው አይደለም። ከባድ ነው በጣም እና even ቤተሰቤንም ጊዜ እየሰጠው አይደለም ያለሁት። በጣም አመሰግናቸዋለሁ። ታናሻቸው ነኝ፣ የመጨረሻ ልጅ ነኝ፣ አንድ ወንድም ነኝ እና ያው በመውጣት ያው እነሱን ቃል ለማክበር ስል በጊዜ ነው የምገባው። አሁንም 2 ሰዓት ላይ እንቅልፍ ላይ ነኝ። አሁን ለእኔ ካላቸው ደህንነት አኳያ ማለት ነው። አመሰግናቸዋለሁ እህቶቼ። በዚህ አጋጣሚ ሰው ያደረጉኝ እነሱ ናቸው። መርካቶ ነው ተወልጄ ያደግኩትኝ፣ ያው ሀረር ባድግም ማለት ነው። አንድ ጊዜ ጥፋት አጠፋውና ሁለቱ እህቶቼ ከትምህርት ቤት መፎረፍ ጀምሬ ሱሪን አስወልቀው ገረፉኝ። ምስራቅና ሀረጓ ማለት ነው የሚባሉ እህቶቼ። ከዛ በኋላ ሰው ሆንኩኝ ማለት ነው እንጂ ተበላሽቼ ነበር። አሁን ላይ ሳስበው ሰው የሆንኩት በእነሱ ነው። አመሰግናቸዋለሁ ሁላችሁንም ቤተሰቦችን፣ ሁላችሁንም በዙሪያ ያላችሁ ቤተሰቦቼ። ከዛ በመቀጠል የፌስቡክ ወዳጆቼን በጣም ነው የማመሰግናችሁ፣ እጅግ በጣም ነው የማመሰግናችሁ። ሳጠፋ የምትመክሩኝ፣ ስሰራ የምታበረታቱኝ፣ ወደፊት ደግሞ ይህን ስራ ይሄን አድርግ የምትሉኝ ሁላችሁም ናችሁና እጅግ አድርጌ አመሰግናችኋለሁ። Mentor ኤ ዶክተር በላቸው ተስፋ፣ በነገራችን ላይ ዶክተር በላቸው ተስፋ ትልቅ ወጣት ሆኖ ትልቅ ሰው ነው። የህዳሴ ግድብ ዙሪያ ላይ በጣም ትልቅ አስተዋጽኦ ያደረገ ነው። እሱ በጣም ወንድሜ ነው፣ መካሬ ነው። ከዛ በተረፈ እንግሊዝ ሀገር የረዱኝ በጣም ብዙ በጣም ብዙ በስምም አልገልጻቸው ብዙ ወንድሞች ጓደኞች አላችሁ። ስማችሁን ዘርዝሬ መጥቀስ ስለማልችል የረዳችሁኝ ከምግብ ቤትም ከግለሰብም ከቤተሰብም እህትና ወንድም ሆናችሁ እናንተ ታውቁታላችሁ። ስም መጥቀስ ጥሩ አይደለም። እገሌ እገሌ ብላችሁ ውዳሴ ከንቱ ነው የሚሆንባችሁ። ግን ያደረጋችሁትን ነገር እግዚአብሔር ያውቀዋልና ሁላችሁንም አመሰግናችኋለሁ። በአረብ ሀገር የምትገኙ ወንድሞቼ፣ እዚህም ኢትዮጵያ የምትገኙ እህት ወንድሞቼ ሁላችሁንም በጣም ነው የማመሰግናችሁ። ሰይፉ ፋንታሁን፣ ሰይፍዬ እግዚአብሔር ያክብርልኝ። ያረከውን ነገር አንተና መድኃኒዓለም ታውቁታላችሁ። እና አሁን ያረፍኩበት የኢምፕረስ ሆቴል ባለቤት እጅግ አድርጌ አመሰግናለሁ። እናንተንም እጅግ አድርጌ አመሰግናለሁ እዚህ ፕሮግራም ስለጠራችሁ።
እኛም በጣም አድርገን ነው የምናመሰግነው። ሰለሞን አማረ እንግዲህ ለአካል ጉዳተኞች በመድረስ ነው የሚታወቀው። ዛሬ በገና በዓል ልዩ እንግዳችን አደረግነው። የገና በዓል ልዩ ዝግጅቶቻችን አሁንም ይቀጥላሉ። አሁንም አብራችሁን ሁኑ።
አሲና በል አሲና ገናዬ አሲና በል።